ስርጭት ነካ።
ነካ።
በቃ በቃ። Okay፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ቅዱሳን፣ ዛሬ ከእናንተ ጋራ በአንድ ሀሳብ ዙሪያ የእግዚአብሔርን ቃል እንማማራለን። ይህም ቃል የሚገኘው ዘፍጥረት ምዕራፍ 39 ላይ ያለ ሀሳብ ነው። አለፍ አለፍ እያልኩኝ ካነበብኩ በኋላ ቀጥታ አንዳንድ ሀሳቦችን ከእናንተ ጋራ እነጋገራለሁ ብዬ ተስፋ አደርጋለሁ። ዘፍጥረት ምዕራፍ 39 እንደዚህ ይላል። ቁጥር 1 ላይ ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞች አለቃ የሚሆን የግብፅ ሰው ጶጢፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊ ጌታውን ቤት ነበረ እያለ ይቀጥላል። ከዚህ በኋላ ቁጥር 6 ላይ ከዚህ በኋላ እንዲህ ሆነ፣ የጌታው ሚስት ዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛች አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቴ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ስለዚህ ቤቴ ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊትስ እንዴት ኃጢአትን እሰራለሁ? ይህንም ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷ ጋር ይሆን ዘንድ አልሰማትም። እንዲህም ሆነ በዚያን ጊዜ ስራውን እንዲሰራ ወደ ቤቱ ገባ። በቤቱም ውስጥ ከቤቱ ሰዎች ማንም አልነበረም። ከእኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘችው። እርሱም ልብሱን በእጇ ትቶ ሸሸ፣ ወደ ውጭም ወጣ። እንዲህም ሆነ ልብሱን ትቶ ወደ ውጭ እንደሸሸ ባየች ጊዜ የቤቷን ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረችው። ወደ እርሷ ጠርታ እንዲህ ብላ ነገረቻቸው። ይህ ዕብራዊ ሰው በእኛ እንዲሳለቅ አግብቶብናል። እርሱ ከእኔ ጋር ሊተኛ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ጮኽሁ። ድምፄንም ከፍ አድርጌ እንደ ጮኽሁ ቢሰማ ልብሱንም በእኔ ዘንድ ጥሎ ሸሸ፣ ወደ ውጭም ወጣ። ጌታውም ወደ ቤቱ እስኪገባ ድረስ ስም ልብሱን ከእርሷ ዘንድ አኖረችው። ይህንም ነገር እንዲህ ብላ ነገረችው። ያገባኸው ዕብራዊ ባሪያ ሊሳለቅብኝ ወደ እኔ ገባ። እኔም ድምፄን ከፍ አድርጌ ስጮህ ልብሱንም በእጄ ተወና ወደ ውጭ ሸሸ አለች። ጌታውም ባሪያህ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ። ዮሴፍም ጌታ ወሰደው፣ የንጉሡ እስረኛም ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው። ከዚያም ግዞት ነበር። እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትን አበዛለት፣ በግዞትም ቤት አለቃ ፊት ሞገስን ሰጠው። የግዞትን ቤት አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። በዚያም የሚያደርገው ነገር ሁሉ እርሱ የሚያደርገው ነበር። የግዞት ቤቱም አለቃ በእጁ ያለውን ነገር ከቶ አላሰበም። እግዚአብሔርም ከእርሱ ጋር ነበረና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበረ ይላል። እንግዲህ እንደ እግዚአብሔር ፍቃድ ከእናንተ ጋራ የምንነጋገረው ሀሳብ ከዚህ ክፍል ይሆናል። ለምንድን ነው እግዚአብሔር ከነሱ ጋር ያለ ሰዎች፣ እግዚአብሔር አብሯቸው ያለ ሰዎች፣ እግዚአብሔር አጀንዳውን ሀሳቡን ያስቀመጠባቸው ሰዎች ለምንድን ነው መከራ የሚያዩት? ለምንድን ነው በማይመጥን ሰው እጅ አልፎ የሚሰጡት? በዚህ ዙሪያ ላይ እንመለከታለን። የዮሴፍን ታሪክ ስትመለከቱ ባለፈውም እንደተማርነው ሕልም ካለመበት ጊዜ ጀምሮ ወንድሞቹ ጠሉት። መጨረሻ ላይ ጉድጓድ ላይ ጣሉት። ከጉድጓድ አውጥተው እንደሸጡት ተነጋግረናል። ዛሬም ላይ የምንነጋገረው ይህ የተሸጠ ሰው ዮሴፍ የደረሰበትን ሌላኛውን አደጋ ወይንም ሌላኛውን ክፍል እናያለን። ህልም ያሳየው እግዚአብሔር ጉድጓድ ውስጥ ሲጥሉትም ሲሸጡትም ከዮሴፍ ጋር ነበረ። የእስማኤላውያን ነጋዴዎች ወስደው ዮሴፍን ለግብፅ ባለስልጣን ለጲጢፋራ ሲሸጡትም እግዚአብሔር ከሱ ጋር ነበረ። በተለይ በዘፍጥረት መጽሐፍ በዚህ ክፍል ውስጥ ብቻ ከ3 ጊዜ ያላነሰ እግዚአብሔር ከዮሴፍ ጋር ነበረ ይላል። ይሄ በጣም የሚያስደስት ነው። እግዚአብሔር ከዮሴፍ ጋር ነበረ ይላል። እግዚአብሔር ከዮሴፍ ጋር ነበረ። አዎ፣ ግን እግዚአብሔር አብሮት እንዳለ ሰው ሳይሆን እግዚአብሔር እንደተወው ሰው ነው ዮሴፍ እያለፈ ያለው። የሚያሳዝነው እግዚአብሔር ከሱ ጋር ስላለ በተሸጠበት በጲጢፋራ ቤት ውስጥ ሞገስ አገኘ። እግዚአብሔር ከሱ ጋር እንዳለ ጲጢፋራ ተረዳ ይላል። እግዚአብሔር ከሱ ጋር እንዳለ ጲጢፋራ ስለተረዳ ምንድን ነው ያደረገው ካላችሁ፣ በቤቱ ያለውን ነገር ሁሉ ለዮሴፍ አሳልፎ ሰጠው። ዮሴፍ እንዲቆጣጠር፣ እንዲሰለጥንበት፣ እንዲገዛ አደረገው ይላል። ደስ የሚለው ከዮሴፍ የተነሳ የጲጢፋራ ቤት ተባረከ ይላል። እዚህ ጋር የሚገርመኝ እኔ ዮሴፍ ያለበት ሁኔታ በመሸጥ እንደ ዕቃ በመለወጥ ውስጥ ቢሆንም የዮሴፍ አምላክ ሰዎችን አልፎ ይባርክ ነበረ። የጲጢፋራ ቤት ተባረከ ይላል። ይሄ በጣም የሚገርም ነው። የዮሴፍ ሁኔታ ግን እንደምታዩት ነው። ከዚህ ቀጥሎ የደረሰበት አደጋ ደግሞ እጅግ በጣም የሚያሳዝን፣ የሚያስከፋ፣ በጣም ከባድ የሆነ አደጋ ሲደርስበት እንመለከታለን። ይህም አደጋ ምንድን ነው? የጲጢፋራ ሚስት ያደረሰችበት አደጋ ራእዩን የሚያኮላሽ፣ ሕይወቱን የሚያበላሽ፣ እንደገናም ደግሞ ከንግስና አውርዶ እጅ እያስታጠበ በጲጢፋራ ቤት እንዲቀር የሚያደርገው እጅግ በጣም ክፉ የሆነ አደጋ ነበረ ሰይጣን ያሰናዳው። ደስ የሚለው እግዚአብሔር ከእኛ ጋር ከሆነ ጠላት ሊያደርስብን ያሰበውን አደጋ ወደ በጎ ነገር መቀየሩ ነው። ይህቺ ሴትዮ ዮሴፍ ከእሷ ጋር እንዲተኛ፣ የግብረ ሥጋ ግንኙነት እንዲፈጽም ጠዋት፣ ቀን፣ ማታ ትነዘንዘው ነበረ። አንድ ቀን አላደርግም እያለ ከቆየ በኋላ ምቹ ጊዜ ስታገኝ ምንድን ነው ያደረገችው? ዮሴፍን ለስራ ስራውን ለማከናወን ወደ ቤት ውስጥ ሲገባ ዘላ ተጠመጠመችበት፣ አንቃ ያዘችው። ዮሴፍ ደስ የሚለው ልብሱን በእጇ ላይ ጥሎ ሸሸ ይላል። ሁለት ነገር እናያለን። አንድ የራእይ እንቅፋት የሆነች፣ ራእይ የሌላት፣ ዓላማ የሌላት፣ ለስጋዋና ለፍትወት ያደረች አንድ ሴትን እናያለን። አንድን ሰው ደግሞ ዮሴፍ የሚባለውን ለህልሙ የሚኖረውን፣ እግዚአብሔርን የሚፈራውን፣ ዓላማ ያለውን፣ በሶስተኛ ደረጃ ደግሞ የተሰጠውን ኃላፊነት በታማኝነት የሚወጣውን፣ እድል ተጠቅሞ የማይልከሰከሰውን፣ የማይቅበዘበዘውን፣ ለእግዚአብሔርም ለተሰጠው ኃላፊነትም ኃላፊነት ለተሰጠውም ጲጥፋራ ታማኝ የሆነን ዮሴፍን ደግሞ እንመለከታለን። እንግዲህ በዚህ ቦታ ላይ ቀጥለን የምናየው አሳዛኝ ታሪክ ምንድን ነው? ሴትየዋ ከዮሴፍ ላይ ያወለቀችውን ልብስ በእጇ ላይ ያዘች ይላል። በእጇ ላይ ከያዘች በኋላ አንደኛ በዙሪያ የነበሩትን የሚሰሩትን ውጭ የነበሩትን ሰዎች ሁሉ ጠርታ ዮሴፍን መክሰስ ጀመረች። ከኔ ጋር ሊተኛ ሊያመነዝር አስገድዶ ሊደፍረኝ አንቆ ያዘኝ ብላ ጠራችው፣ ተናገረች። ሁለተኛ ደግሞ ልብሱን ይዛ ባሏ ወደ ቤት እስኪመጣ ድረስ ጠበቀች ይላል። ባሏ እስኪመጣ ድረስ ከጠበቀች በኋላ ምንድን ነው ያደረገችው? ይኸውልህ ያመጣኸው ሰውዬ እንዲህ አድርጎኛል፣ ሊደፍረኝ አንገቴን አንቆ ሲታገል ልብሴን ጥሎ ሸሸ፣ ይኸውና ማስረጃ በእጄ አለ አለች። እንግዲህ ተመልከቱ፣ ሴትየዋ ጊዜ ስለሰጣት የጊዜ ባለቤት ስለሆነች፣ ማለት ጊዜ ባለቤት ስላችሁ ይገባችኋል። ጊዜ ስለሰጣት የባለስልጣን ሚስት በመሆን ያንን ሁሉ አቅም ተጠቅማ የእግዚአብሔርን ሰው ዮሴፍን ስትከሰው እናያለን። ለክስ ስታቀርበው እናያለን። እውነት ነው። ጊዜ የሰጠው ሰው ሴት ስለሆነች እሷ ስትከስ ሁሉ ይሰማታል፣ ሁሉ ያደምጣታል። ዮሴፍን ግን ማን ይሰማዋል? ዮሴፍን ግን ማን ያደምጣል? ማንም አያደምጠው። ይቺ ግብፃዊት ሴት ለግብፃዊ ባሏ ይህንን ነገር ስትከስ መጨረሻ ላይ ከዮሴፍ ይልቅ የተሰማው የውሸት ማስረጃና የሴትየዋ ድምፅ ስለሆነ ወስዶ የንጉሥ እስረኞች በሚታሰሩበት ቦታ ላይ ዮሴፍን አሰረው ይላል። ይሄ በጣም የሚገርም ነገር ነው። የንጉሥ እስረኞች የሚለውን እንዳትረሱ። የንጉሥ እስረኞች የሚታሰሩበት ዮሴፍ ታሰረ ይላል። ዮሴፍ ከታሰረ በኋላ ደስ የሚለው እግዚአብሔር አብሮት ነበረ ይላል። እዚህ ጋር አንድ ነገር ደጋግሜ ልነግራችሁ እፈልጋለሁ። ሴትየዋ እንደዛ ስታደርገውም እግዚአብሔር ከዮሴፍ ጋር ነበረ። ጲጥፋራ መጥቶ ሲያስገባው ከዮሴፍ ጋር ነበረ። እስር ቤት ውስጥም ገብቶ ሲሰቃይ ከዮሴፍ ጋር ነበረ። እግዚአብሔር ከዮሴፍ ጋር ነበረ ይላል እንጂ ዮሴፍ ጋር የነበረው እግዚአብሔር ብድግ ብሎ ሴትየዋን ቀስፎ ሲገል እንደገናም ደግሞ ጲጥፋራ ላይ አደጋ ሲያደርስ አትመለከቱም። ለምንድን ነው እግዚአብሔር ይህንን ያላደረገው? አቅም ስለሌለው ነው? አይደለም። ኃይል ስለሌለው ነው? አይደለም። ብርታት ስለሌለው ነው? አይደለም። ግን ዮሴፍ አላወቀም እንጂ ይህ ሁሉ ድራማ የሚሰራበት እግዚአብሔር ወዳሳየው ትነግሳለህ ወዳለው ቦታ እየሄደ ስለሆነ ነው። እግዚአብሔር ይጠቀማል። በእዞ ሴትየዋን እግዚአብሔር ተጠቀመባት። እንዴት አድርጎ? በሐሰት መስክራ ወደ ወህኒ እንድትወረወረ አድርጎ ተጠቀማት። ሴትየዋ በሐሰት ባትከሰው ጎሽ እያለች እየሰማችው እየተቀበለችው ቢሆን ኖሮ ሰው ዮሴፍ እጅ እንዳስታጠበ እዛ አርጅቶ ጡረታ ወጥቶ ይሞት ነበር። ግን እግዚአብሔር መልካም ነው። ክፉን ነገር ሁሉ ዮሴፍ ወደሚሰማበት ወደ በጎ ሲጠቀመው እንመለከታለን። ክብር ለእግዚአብሔር ይሁን። አንድ ነገር ከዚህ ልንማር እፈልጋለሁ። እግዚአብሔር ከኛ ጋር ስለሆነ ሁኔታዎች ይሸሹናል ማለት አይደለም። እግዚአብሔር ከኛ ጋር ስለሆነ ሁሉ ነገር አየር በአየር ይሳካልናል፣ ይከናወንልናል ማለት አይደለም። እግዚአብሔር ከኛ ጋር ስለሆነ ሁሉ ነገር በእጃችን ይገባል ማለት አይደለም። የእኛ ዘመን ስብከት፣ የእኛ ዘመን ጩኸት፣ በዚህ ዘመን ያለው ትንሽ የሚያሳዝነው ይሄ ይመስለኛል። እግዚአብሔር ከአንተ ጋር ከሆነ ይሄ ለምን አልሆነም ይባላል። የነገሮች መሆን የድርጊቶች መሆን የእኛ ከፍታ ላይ መሆንና ዝቅታ መሆን አይደለም። የእግዚአብሔርን ከኛ ጋር እንደሆነ የሚያሳየው እግዚአብሔር በራሱ ጊዜ በራሱ ሰዓት የሚሰራ አምላክ ነው። እስቲ ዮሴፍን እንመልከት። በመጀመሪያ እግዚአብሔር ከሱ ጋር ነበር። በሁለተኛ ደረጃ ከሱ የተነሳ የጲጥፋራ ቤት ተባረከ ይላል። በሶስተኛ ደረጃ በሐሰት ሲከሰስ ታያላችሁ። ይህቺ በሐሰት የከሰሰችዋ ሴት ጊዜ ስለሰጣት ነው እንጂ በ quality፣ በጥራት፣ በንጽህና፣ በቅድስና ከዮሴፍ ተሽላ አይደለም። ከዮሴፍ የተሻለች ሴት ስለሆነች አይደለም። ከዮሴፍ የተሻለ ማንነት ላይ፣ ከዮሴፍ የተሻለ ደረጃ ላይ ስላለች አይደለም። ጊዜ ስለሰጣት ነው። ዛሬም አንድ ነገር ማለት እፈልጋለሁ። ከእናንተ እውነትን በመያዝ በንጽህና፣ በቅድስና፣ በሕይወት የተሻሉ ሰዎች ያልሆኑ እናንተን ከሰው ድል ሲያገኙ፣ እናንተን ከሰው ሲያሸንፉ፣ እናንተን ከሰው ሲያስፈርዱ፣ እናንተን ከሰው ሲያስወረውሩ ስታዩ እግዚአብሔር ከኛ ጋር የለም ብላችሁ አትበሳጩ። እግዚአብሔር ከኛ ጋር የለም ብላችሁ ተስፋ አትቁረጡ። ምክንያቱም ለምንድን ነው? ስትወረወሩም ስትከሰሱም እግዚአብሔር ከእናንተ ጋር ነው። በምትሄዱበት መንገድ ሁሉ እግዚአብሔር ከእናንተ ጋር ነው። እነዚህ በሐሰት የከሰሱ ሰዎች ጊዜ ስለሰጣቸው or እግዚአብሔር እናንተ ወደምትሄዱበት ከፍታ ለማስኬድ ስለተጠቀመባቸው እንጂ በማንነታቸው ስለበለጡ አይደለም፣ ጀግና ስለሆኑ አይደለም፣ ወይንም የእግዚአብሔርን ኃይል የእግዚአብሔርን እጅ በልጠው ጉልበታም ስለሆኑ አይደለም። ደግሞ ጉልበታሞች አይደሉም። ልብ በሉ። ሀገራችንን ራሱ ተመልከቱ። ሀገራችንን ተመልከቱ። እንደ ዮሴፍ ናት የኛ ሀገር። አሜሪካኖች ጉልበተኛ ስለሆኑ፣ ሌሎች ደግሞ በአሜሪካኖችና በአውሮፓውያን ስር ስለገቡ በሀገራችን ላይ የሆነውን እያዩ እየተመለከቱ የሰብአዊ ጥሰትን እየተመለከቱ ነገር ግን ፍርደ ገምድል ሲሆኑ ኢትዮጵያ ላይ ሲፈርዱ ታያላችሁ። ዝም ብዬ ስመለከት እግዚአብሔር ከኛ ጋር መሆኑን ያሳያል እንጂ ይሄ አሸናፊ መሆናቸውን አያሳይም። ለምን? እግዚአብሔር ኢትዮጵያን እንደ ዮሴፍ ወደ ከፍታ እያስኬዳት ስለሆነ አንዱ ወደ ከፍታ የምትሄድባት መንገድ ናት። By the way የእነሱ መነሳት የእነሱ ተነስቶ ተጽዕኖ ለማድረግ እርዳታ ለመከልከል የተለያየ ነገር ከልክሎ እጅ ለመጠምዘዝ መሞከር ከምንየውም ጊዜ በላይ ኢትዮጵያን አንድ አድርጓል። ኢትዮጵያውያን አንድ እንዲሆኑ አድርጓል። ኢትዮጵያውያን አንድ ሆነው እንዲነሱ አድርጓል።
ከመከፋፈል፣ በሽተኛ ከሆነው ከብሔር ፖለቲካ፣ በሽተኛ ከሆነው ከዘረኝነት አስተሳሰብ ኢትዮጵያውያን እንዲወጡ አድርጓቸዋል። ደስ የሚለው እግዚአብሔር ከኛ ጋር ካለ አንሞትም፣ ግን በመከራ ውስጥ እናልፋለን። አንሞትም፣ ግን ሽንፈት በሚመስል ነገር ውስጥ እናልፋለን። By the way እኛ ነን ሽንፈት ብለው የምንለው እንጂ እግዚአብሔር የትኛውንም ነገር ይጠቀማል። ለምሳሌ ዳዊት አንድ ጊዜ ላይ ተያዘ። ንጉሥ አምጡልኝ ዳዊትን ብሎ ይዞት አስመጣው። ያ የአሕዛብ ንጉሥ ካስመጣው በኋላ ምንድን ነው የሆነው? ዳዊት በንጉሱ ፊት ለሃጩን አንጠባጠበ፣ ወድቆ ተንፈራፈረ፣ ለሃጩ ፂሙን እስኪያበላሽ ድረስ ሆነ። ከዚህ በኋላ ሰውየው ንጉሱ ምንድን ነው ያለው? እኔ እብድ ሰው አምጡልኝ ያልክ ወይ? እብድ ሰው ፈልጌያለሁ ወይ? ስለዚህ ይህንን ሰውዬ አንሱልኝ አለ። በጣም የሚገርም ነው። እግዚአብሔር ጎልያድንም አስጥሎ ያስመልጣል። እንደገና ደግሞ እንደ ለሃጫምም ሆናችሁ ያስመልጣል። እግዚአብሔር የትኛውንም መንገድ ተጠቅሞ አንተን ያስመልጣል። ተሸነፍኩ አትበል፣ አሸነፉኝ አትበል፣ ተራ ሆንኩ አትበል። ለአንተ ነው ተራነት እንጂ እግዚአብሔር አንተን የሚያስመልጥበት መንገድ ነው፣ የሚያስኬድበት መንገድ ነው። እግዚአብሔር አንተን ወደ ክብር፣ ወደ አሳየህ ቦታ፣ ወደ ከፍታ የሚያስኬድበት መንገድ ነው። ተመልከቱ፣ ኢትዮጵያ አሁን አባይን እየሞላች ነው። ቀጥሎ ደግሞ ሌላም ነገር እግዚአብሔር ያየላትን ታደርጋለች። ማንም ምንም ቢሆንም እግዚአብሔር ከኛ ጋር ስለሆነ ማናደርገው ነገር የለም። ክብር ለእግዚአብሔር ይሁን። በመጨረሻም ዮሴፍን ተመልከቱ። ሴትየዋ የክሱን ማስረጃ ይዛ በጲጥፋራ አማካይነት ወደ ንጉሥ እስረኞች ብትከተውም ዮሴፍ ሄዶ በዛ በእስር ቤት ተራ አልሆነም። በቤቷም ተራ አልነበረም። ከጲጥፋራ ቀጥሎ በቤቱ አለቃ ነበር። እስር ቤትም ሆኖ ተራ አልነበረም። የእስረኞች ሁሉ አለቃ ነበር። ይገርማል። እግዚአብሔር በሄድክበት አንተ ተራ ነው በምትለው ስፍራ ሁሉ እግዚአብሔር ከአንተ ጋር ከሆነ በዛ ተራ ነገር ቦታ ላይ አለቃ ያደርግሃል። ዮሴፍን እግዚአብሔር እነይህን በዚህ እያሳለፈ በየቦታው አለቃ የሚያደርገው ለምንድን ነው? ነገ ላለው ስራ እያለማመደው ነው። ነገ ላለው ያየው ራእይ ሲፈጸም አለቃ ሲሆን ለሚሰራው ስራ እግዚአብሔር እያለማመደው ነው እንጂ ሌላ ነገር ስለሆነ አይደለም። ደስ የሚለው በንጉሱ እስረኞች በሚታሰሩበት መታሰሩ የሚገርም አጋጣሚ ሳይሆን የእግዚአብሔር ፕሮግራም ነው። ለምንድን ነው በንጉስ እስረኛ የታሰረው? ከፍተኛ ሹም የሆነውን ባለስልጣን የጲጥፋራን ሚስት ደፍራል ስለተባለ ተራ ቦታ ስለማይታሰር ነው የታሰረው። ግን ደስ የሚለው ዮሴፍ ሕልም ከፈታላቸው ሰዎች አንዱ የሆነው በንጉስ ቤት ጠጅ አሳላፊ ተደርጎ እንደገና የተሾመው ሰውዬ፣ ይህ ሰው ወደ ንጉስ ቤት ተመልሶ ንጉሱ ጋር ነው የሄደው። ንጉሱ ህልም ሲያይ ቀጥታ የንጉሱ ህልም መፍታት ሰዎች ሳይችሉ ሲቀር ለንጉሱ information የሰጠው ሰው ይሄ ሰው ነው። It is amazing። በጣም የሚገርም ነው። ይህ ሰው ዮሴፍ ከዚህ ሰው ጋር ባይገናኝ ኖሮ ወደ ንጉሱ ማን ያቀርበው ነበር? አያችሁ፣ እስር ቤት ነው ለኛ፣ ለዮሴፍ የጊዜው እስር ቤት ነው። ግን ወደ ንጉሱ የሚቀርብበት ትልቅ መንገድ ነው። እግዚአብሔር ከአንተ ጋር ከሆነ የሚያስገባህ ቦታዎች ሁሉ፣ የሚመጣብህ ነገር ሁሉ እግዚአብሔር ወዳሳየህ ወደ ትልቁ ራእይ የሚያስኬድህ መንገድ እንጂ ውድቀት አይደለም። ተመልከቱ፣ በመጨረሻ ላይ እኮ ዮሴፍ ነገሰ ይላል። እግዚአብሔር የተመሰገነ ይሁን። ዮሴፍ እኮ ሲነግስ የዮሴፍ ክስ እኮ አልቆ አይደለም የነገሰው። በፍርድ ቤት ለዮሴፍ ተፈርዶለት አይደለም የነገሰው። ሴትዮዋ ክስ አቋርጫለሁ፣ በእርቅ ጨርሰናል፣ ከእንግዲህ በኋላ ዮሴፍ ነፃ ሰው መሆን ይችላል ስላለች አይደለም የነገሰው። ዮሴፍ እኮ ሲነግስ ሴትዮዋ እኮ እየከሰሰችው ለክስ የያዘችውን የዮሴፍን ልብስ እንደ ማስረጃ እንደያዘችው ነው ዮሴፍ የነገሰው። ክብር ለእግዚአብሔር ይሁን። ዛሬም አንድ ነገር ልበል። የሚከሷችሁ ሰዎች ይክሰሷችሁ፣ በሐሰት የሚወነጅሏችሁ ሰዎች ይወንጅሏችሁ። ግን በሐሰት የወነጀሏችሁን ማስረጃ፣ በሐሰት የወነጀሏችሁን ምስክር፣ በሐሰት የወነጀሏችሁን ክስ እንደያዙ እናንተ ከዛ ከምትከሰሱበት ነገር በላይ ትሆናላችሁ። አሁን ዮሴፍ ምን ሆነ? ንጉሥ ሆነ። አሁን ከጲጥፋራም በላይ ነው፣ ከሷም በላይ ነው፣ ከማንም በላይ ነው። ደስ ይላል። እግዚአብሔር ጊዜው ይድረስ እንጂ አይደለም ከሳሾችህን የግብፅን ሕግ በታትኖ ይሰራል።
የታሰረ ሰው በአንዴ ወጥቶ ባለስልጣን አይሆንም። በኢትዮጵያ ሕግ እንኳን የታሰረ ሰው ወጥቶ መወዳደር አይችልም፣ መመረጥ አይችልም። ግን ተመልከቱ፣ ዮሴፍ ያንን ሕግ ያንን rule ነው በጥሶ የገባው። ጊዜው ሲደርስ እግዚአብሔር የሰዎችን ሕግ የሰዎችን ወጥመድ ሁሉ አፈራርሶ በታትኖ እንደሌለ አድርጎ ባሰበው ቦታ ላይ ያስቀምጥሃል፣ ያስቀምጥሻል። እግዚአብሔር ይችላል። ዛሬ ሀገሬ ተከባለች፣ ኢትዮጵያ ተከባለች። ዛሬ ኢትዮጵያውያን በብዙ ነገር ተከበዋል፣ በብዙ ሕግ ተከበዋል፣ በብዙ ሕጎች ተከባለች። ግን እግዚአብሔር እንደዚህ ነው የሚለኝ፣ እነዚህ ነገሮች ሁሉ አፈራርሶ እግዚአብሔር ኢትዮጵያን ወደ አሳየላት ቦታ ላይ ማድረስ ይችላል። እግዚአብሔርን አባቴ አትገድበው፣ እህቴ አትገድቢው፣ ወንድሜ እግዚአብሔርን አትገድበው። ሁሉን ነገር በታትኖ የሰዎችን ሕግ አፈራርሶ ወዳሰበው ስፍራ ማድረስ ይችላል። ሴትዮዋ ያንን የባሪያ ልብስ፣ የባሪያ ጨርቅ፣ የባሪያ መጎናጸፊያ እንደያዘች ዮሴፍ ነገሰ። መጎናጸፊያዋን ምን አርጋቱ አይታወቅም። ከዛ በኋላ ሴትዮዋ ምን ሆና ይሆን አይታወቅም። ዮሴፍ እግዚአብሔር ካከበረው በኋላ ስለ እነዚህ ትንንሽ ነገሮች የሚያስብበት ጊዜ አልነበረውም። አንድ ነገር ልነግርህ እፈልጋለሁ። እግዚአብሔር ከኔ ጋር ከሆነ ብለህ እንደ ጌዴዎን እግዚአብሔር ከኔ ጋር ከሆነ ይህ ለምን ሆነብኝ? ይህ ለምን ደረሰብን? የታለ አባቶቻችን ከወንዝ ማዶ ይህን ሰራ፣ ይህን ተአምር አደረገ ብሎ የነገሩን ተአምር የታለ ብለህ እንደ ጌዴዎን ብትጮህም ብትናገርም እግዚአብሔር ከአንተ ጋር ነው። ሁኔታዎችም ሰዎችም ስሜትህም እግዚአብሔር ከአንተ ጋር እንደሌለ ስላወራ፣ ሰይጣን እንደሌለ ስላወራ አትስማው፣ አትስማው። እግዚአብሔር ከአንተ ጋር መኖሩን በፉከራ በቀራርቶ በሽለላ ማሳየት የለበትም። እግዚአብሔር ከአንተ ጋር መሆኑን በስራ ይገልጣል። እግዚአብሔር ከኢትዮጵያ ጋር መሆኑን፣ እግዚአብሔር ከቤተ ክርስቲያን ጋር መሆኑን በስራ ይገልጣል። እግዚአብሔር ከኛ ጋር አለ። እስከ መጨረሻው ድረስ ያስኬደናል። እስከ መጨረሻው ድረስ እንሄዳለን። አሁንም እርግጠኛ ሁን። ሐሰተኞች ቢከሱንም፣ የገዛ ወንድሞቻችን ቢሸጡንም፣ ባልተገባን ቦታ ላይ ተወረወርን ተጣልን ብንልም እግዚአብሔር ቦታ ማይገድበው ሁኔታ ማይገድበው እግዚአብሔር ከኛ ጋር ነው። በዙሪያ ያሉ ሰዎች ተበተኑ እንጂ እግዚአብሔር ከአንተ ጋር ነው። በዙሪያ ያሉ ሰዎች ጥለው ሄዱ እንጂ እግዚአብሔር ከአንተ ጋር ነው። በዙሪያ ያሉ ሰዎች በሐሰት ወንጅለው ጀርባ ሰጡህ እንጂ እግዚአብሔር ከአንተ ጋር ነው። ነገ ሁሉም ያያል። Finally በመጨረሻ እኮ ዮሴፍ ሲነግስ ለቤተ መቅደሱ ለቤተ መንግስቱ sorry ቅርብ ስለነበረች ሴትየዋ ናት መጀመሪያ ጥሩምባውን የሰማችው ዮሴፍ ነገሰ የሚባለው። ቀጥሎ ደግሞ ዮሴፍ መንገሱን የሸጡ ወንድሞቹ መጥተው ሰግደው ከእግሩ ስር ወድቀው ዮሴፍ ንጉስ መሆኑን መብለጡን አረጋገጡ። Please እግዚአብሔር አሁን ባለህበት ሁኔታ፣ አሁን ባለሽበት ሁኔታ፣ አሁን ባላችሁበት ሁኔታ እግዚአብሔር ከእናንተ ጋር። አሁን ያለሽበት ሁኔታ የማይመጥንሽ ይሁን፣ የወረደ ይሁን፣ ታች ዝቅ ያለ ይሁን፣ በጣም ታች ይሁን፣ ያ ህብረ ቀለም ልብስ የለበሰው ዮሴፍ ልብሱን በቅናት ቦጫጭቀው የበግ ደም የፍየል ደም ነክረው አባታቸውን ያስለቀሱት ዮሴፍ በዛች ልብስ ፈንታ የተሻለ ልብስ ነው የለበሰው። የንጉሥ ልብስ ነው የለበሰው። የተሻለ ልብስ ነው የለበሰው። በተቀማህበት በተነጠክበት ፈንታ የተሻለ ልብስ ነው፣ የተሻለ ነገር ነው የሚጠብቅ። ተመልከቱ፣ ወንድሞቹም ልብሱን ነው የቀሙት። የጲጥፋራ ሚስትም ልብሱን ነው የቀማችው። ዮሴፍ በሄደበት ልብሱ ይቀማል። Finally ግን በመጨረሻ ግን የማይቀማ ልብስ፣ የማይወሰድ ልብስ፣ ማንም ማይነካው ልብስ ለበሰ። ሶስተኛ ደረጃ ላይ አይችሉም። ምዕራፍ 1 ላይ ሊያሳድዱ ይችላሉ ወንድሞች። ምዕራፍ 2 ላይ የማይመጥን ሰው እንደፈለገ ሊሰለጥንብህ ይችላል፣ የጲጥፋራ አይነቱ ሚስት አይነቱ። ምዕራፍ 3 ላይ ጉድጓድ ውስጥ ልትጣል ትችላለህ። ምዕራፍ 4 ግን ማንም ላይደርስብህ፣ ማንም ላይነካ እግዚአብሔር ከፍ አድርጎ ያስቀምጣል። እግዚአብሔር ከአንተ ጋር፣ እግዚአብሔር ከአንቺ ጋር፣ እግዚአብሔር አሁንም ከአንቺ ጋር። ስለተራብክ አይሸሽህም። ስለተጠማ ሰው ስለገፋ አይሸሽህም። ችግርተኛ ስለሆንክ አቅም ስለሌለ አቅም አልባ ነው ምንም ማድረግ አይችልም ብሎ አይሸሽም። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው።
ሻሎም። እግዚአብሔር ይባርካችሁ። ጻፉልኝ፣ አስተያየታችሁን እያየው ነው፣ እየሰማው ነው። እግዚአብሔር ይባርካችሁ። ቻው።